ያን ያክል ሲኖር ለድሃ ቤት እየገነባን፣ የድሃ ያለውን ከኪሳችን ከትንሽ ደሞዝ እያዋጣን እየረዳን፣ ውድሞ ቤት የሚባለውን በድንጋይ እየሰራን ያለው ነገር ትልቅ አስተዋጽኦ እንደ ሰራዊት እያረገን 21ኛ ሰሜን ዕዝ በጣም ትልቅ ውለታ እየዋለን ነው የቆየ ነው። ቀን አንበጣ እያባረንን እህል አጭዶ የቆየው ሰራዊት ላይ ትልቅ ጭካኔ፣ ትልቅ ግፍ ነው የፈጸመበት። ያ ግፉ ለሰራዊት ይሄ አይደለም የሚገባው፣ ትልቅ ነገር ይገባው ነበር። ጥሩ ነገሮችን እየሰራን ነው የመጣ ነው። እኛ ላይ ግን ትልቅ ግፍና ትልቅ ሰብአዊ ጉዳት ነው ያደረሰብን። የሞቱ ሰራዊት ሁሉ ለእኔ ወንድሜ ናቸው። የሀገር ሰራዊት ናቸው። የባንዲራው ሀገር ለእናት ሀገር ብሎ የሚታገል፣ ከኔ በፊት ለህዝብ የህዝብ ጫማ sole ሆኖ የሚታገል ሰራዊት ነው። ሳይከፈል ያለ ክፍያ ውሃ እየጠማው የሚታገል ሰራዊት ነው። የአጎቴን ልጅንም በሞት በዛች በ24 በደረሰ ሙሉ አስር አለቃ በሞት አጥቻለሁ። ትልቅ ስሜት ነው የተሰማኝ። ወጣቱ በእውቀት በጭንቅላት ነው ማመን ያለበት፣ በተኩስ በሽብር ማመን የለበትም። እቺን ሀገር ወጣቱ ማኖር አለበት ነው። አገርቷ የኛ ናት። ባንዲራ ከጠፋ እኛ እንጠፋለን። አገርቷ ከሌለች እኛ አንኖርም። እኔ አሁን ትላንት ከዛ ጥቃት ከዛ ብተርፍም አገርቷ ስላለች ነው አሁንም የኖርኩት። አገርቷ ባትኖር የወለድኳት አሁን እቺ ያለችው አንድ ህፃን አለች፣ እሷም አትኖርም። ጥቅምት 24ን እኔ መቼም ማረሳባት ትልቅ ጫና የተፈጠረብኝ ቀን ነው። ለህዝብም፣ ለኢትዮጵያ ህዝብም፣ ለብሔር ብሔረሰቦችም፣ ለመከላከያ ሰራዊትም፣ ለመላ ለ military ለማይረሳ ትልቅ ጥላሸት ያለባት ቀን ናት። መቼም አልረሳትም ያችን ቀን። ጥቅምት 24 ማለት እነዚህ ህይወታቸውን ከመሬት በታች ለሆኑት እኛ የምናስብበት ቀን ናት። ያቺ ቀን አሳዛኝ ቀን ናት። እነሱን የምናስታውስ፣ እነሱን የምናስብ ቀን ናት።